ጌታ ኢየሱስ ይባረክ። መጽሐፍ ቅዱስ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። አሜን። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። እጅ ለእጅ ተያይዘን በመንፈስ እንጸልይ። በልሳን ሃላማ ሻካላ በሆራ ያላማሃይ። በዚህ ክፉ ዘመን መንፈስ ይሙላባችሁ፣ መንፈስ ይሙላባችሁ፣ መንፈስ ይሙላባችሁ። ዓለም በፌስቡክ ሲሞላ፣ በፖለቲካ ሲሞላ፣ እዚህ ቤት ግን መንፈስ ቅዱስ። ሃሌሉያ! ሃላባሃ ያላቦሆራ ላማሃካሃዲያ። ቀጥሉ። ትንሽ ትንሽ ከሰማይ አምላክ ጋር ተገናኙ። በመንፈስ ከኢየሱስ ጋር ተገናኙ። መታደል ነው። ዛሬ ብዙ ስብሰባዎች በዚህ ከተማ ውስጥ አሉ። ሰው የተለያየ መንፈስ ተሞልቶ ይወጣል። የሐሰተኛ ነቢያት መንፈስ ይሞላል። የፊልሙን፣ የምኑን፣ የዲኤስቲቪውን፣ የምኑን ይሞላል። እዚህ ቤት ግን እኛ ኢየሱስ ይባረክ። መጽሐፍ ቅዱስ ዘካርያስ ምዕራፍ 2 ቁጥር 12 ላይ እግዚአብሔር ይሁዳን በተቀደሰው ምድር ይወርሰዋል። ኦ ሃሌሉያ! አንድም በክፉ ነገር የተወረሰ ሰው እዚህ ጉባኤ ውስጥ እንዳይኖር የእስራኤል አምላክ በዚህ ስፍራ ምን ያደርገዋል? ይወርሰዋል። ሃሌሉያ! ፍቅር ይወርሰዋል፣ ደስታ ይወርሰዋል፣ ሰላም ይወርሰዋል፣ ፈውስ ይወርሰዋል፣ በረከት ይወርሰዋል። እግዚአብሔር ይሁዳን በተቀደሰችው ምድር ይወርሰዋል። እስቲ አንዴ ከጫፍ እስከ ጫፍ ድምፃችንን ከፍ አድርገን ይሄንን አምላክ እናመስግነው። ይሄ ስፍራ በኢየሱስ የምንወረስበት ስፍራ ነው። ጌታ ኢየሱስ ይመስገን። እስቲ የመንግስቱ ሰባኪ ነን በሉ። ለምንድን ነው የተሰበሰብነው? ለመንግስተ ሰማያት እኮ ነው የተሰበሰብነው። ብዙ ሰው ዛሬ ለተለያየ ዓላማ ይሰበሰባል። የሚገርማችሁ ሰው የተለያየ ዓላማ፣ የተለያየ ሐሳብ አለው። እዚህ ቤት ስንመጣ ግን የእግዚአብሔር መንግስት ሰባኪዎች ነው። መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 3 ላይ እንደዚህ ይላል። ምናልባት ስናገረው ቀለል ያለ ንግግር ሊመስል ይችላል። ቁጥር 1፣ በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። ምን እየሰበከ? መንግሥተ ሰማያት። እዚሁ ማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ከዚያም ዘመን ጀምሮ ኢየሱስ ከዮሐንስ ተቀበለና መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር። ዛሬ ብዙ ሰባኪ አለ። ዛሬ በዚህ ከተማ ውስጥ ብዙ ሰባኪ አለ። እኛ ግን የመንግሥተ ሰማያት ሰባኪዎች ነን። ሃሌሉያ፣ ሃሌሉያ! የመንግስቱን ቃል ለመስማት የመጣችሁ እስቲ ታላቅ ምስጋና ለዚህ አምላክ። በድፍረት በአደባባይ ላይ ቆመን የምድር ነገር አንሰብክም። የሚበላ የሚጠፋ ነገር አንሰብክም። መንግሥተ ሰማያት ግን እንሰብካለን። አላማሻካ። ሃሌሉያ! ምን እንሰብካለን? መንግሥተ ሰማያትን እንሰብካለን። ሁለት ሰባኪዎች አሉ እዚህ ምድር ላይ። መንግስቱን የሚሰብክ አለ፣ ምድር ደግሞ የሚሰብክ አለ። መንግስቱን የሚሰብክ ንስሐ ይሰብካል። ሌላ ነገር አይሰብክም። ምን ይሰብካል? ንስሐ ይሰብካል። መንግሥተ ሰማያት ቀርባለችና ንስሐ ሌላ ቋንቋ አያነሳም። ሌላ ነገር አይሰብክም። ሌላ አጀንዳ የለውም። የቤት አጀንዳ የለውም። የልጅ አጀንዳ የለውም። የኑሮ አጀንዳ የለውም። የስራ አጀንዳ የለውም። የንግድ አጀንዳ የለውም። መንግስተ ሰማያት። ደስ ይላችኋል መንግስተ ሰማያት ሲሰበካችሁ ነው ወይ? ጌታ ይባርካችኋል እንበል። ጌታ ከዚህ ስትመለሱ እንበል አካውንታችሁ ላይ ጌታ ብር ያስገባል እንበል ወይስ ሰማይ ትገባላችሁ እንበል? ምን ነው ታዲያ መንግስተ ሰማያት እንደሚገባ ሰው አይደላችሁም? እስቲ ነቅነቅ ብላችሁ ሃሌሉያ ሃሌሉያ። እዚሁ ማቴዎስ ወንጌል ምዕራፍ 5 ቁጥር 3 ላይ በመንፈስ ድሆች የሆኑ ብፁዓን ናቸው መንግስተ ሰማያት የነርሱ ናትና። ሃሌሉያ። እንሰብካለን። መንግስተ ሰማያት የሚሰብክ ሰው መንፈስ ቅዱስ ይሰብካል። ጫማ አይሰብክም፣ ብርድ ልብስ አይሰብክም፣ ዘይት አይሰብክም። በመንፈስ ድሆች የሆኑ ብፁዓን ናቸው መንግስተ ሰማያት የነርሱ ናትና። ሃሌሉያ። ሻንታላ ባህያላ ቦራ ተረት ተረት አይሰብክም። ምን ይሰብካል? ንስሐ ይሰብካል። መንፈስ ቅዱስ ይሰብካል። ምን ይሰብካል? ንስሐ ይሰብካል። ተመለስ ይላል፣ ተስተካከል ይላል፣ ተው ይላል፣ እረፍ ይላል፣ አድርግ ይላል። መንግስተ ሰማያትን የሚሰብክ ምን ያደርግልሃል? መኪና ከሆነ ሂድ፣ የመኪና ሰባኪ አለ። መንግስተ ሰማያት ይሰበካል። በዚህ ቅዠት ውስጥ፣ በዚህ በዓለም ቅዠት ውስጥ ያሉ ሰዎች አዳራሻቸው ሄደው እንደው ትንሽ ቁራጭ ነገር እንኳን ካልተናገራቸው ዛሬ ጌታ አልተናገረኝም ይላሉ። የለም፣ የመንግስቱ ነገር የሚጠበቀው የምድር ነው። ዛሬ ምን ይል ይሆን? ስለ ጓዳ ይናገር ይሆን? ስለ ቤቴ ምን ስለ ንግዴ፣ ስለ ሱቄ አንሰብክም። ሃሌሉያ! አንሰብክም። መንግስተ ሰማያት እንሰብካለን። አስቀድማችሁ የእግዚአብሔርን ጽድቅና መንግስቱን ፈልጉ፣ ሌላው ይጨመራል። ተጨማሪ አንሰብክም። ተጨማሪ አንሰብክም። ዋናውን እንሰብካለን። አትልፋ። ዛሬ ዋናውን ያዝ፣ አይምሮ ይከፈታል። ዋናውን ያዝ፣ ንግድ ይከፈታል። ዋናውን ያዝ፣ በሽታ ይለቃል። ዋናውን ያዝ፣ ቤት በበረከት ይሞላል። ዋናውን ያዝ። ምን ነው እዛ ሰፈር እኮ ጌታ ተናገረ፣ እነንትና ሀብታም ሆኑ፣ ምኑ ይሁኗ ይሁኑ። ምን ነው እኛ church እንደው የሚናገር አንድ እግዚአብሔር የቀባው ሰው የለም ብሎም የሚያጉረመርም አይጠፋም። እግዚአብሔር ቀብቶኛል። ላንተ ብርድ ልብስ አልቀባኝም፣ ለመንግስተ ሰማያት እግዚአብሔር ቀብቶኛል። ላንተ ዘይት አልቀባኝም። ሃሌሉያ! አምኜ እናገራለሁ፣ እግዚአብሔር ቀብቶኛል። የመንግስቱን ወንጌል ስሰብክ አንተ ትፈወሳለህ። የመንግስቱን ወንጌል ስሰብክ አንቺ ትፈወሻለሽ። ሃሌሉያ! በትክክል እግዚአብሔር ቀብቶናል። እንወራረዳለን። ከሐሰተኛ ነቢያት ጋር እንወራረዳለን። ፈውስ የለም እዚህ አለ። የለም በረከት አለ። የለም ሰላም አለ። ሃሌሉያ አለ። የመንግስት ወንጌል እየተሰበከ ሰዎች ይፈወሳሉ። የመንግስት ወንጌል እየተሰበከ ሰው ሰላም ያገኛል። የመንግስት ወንጌል እየተሰበከ ሰው ይባረካል። አትጠብቁ። ሐዋርያ church ፈዋሽ እከሌ አለ ብላችሁ አትጠብቁ። ፈዋሽ እከሌ የለም። ፈዋሽ ዮሐንስ የለም። ፈዋሽ ቴዲ የለም። ፈዋሽ ሲያንድ ጥሩ ኢየሱስ። ማቴዎስ ወንጌል ምዕራፍ 13 ቁጥር 10 ላይ ኢየሱስ ምን አለ መሰላችሁ? ለመንግስቱ ሰባኪዎች ለናንተ እዛ ዝግ ነው፣ ዝግ ነው። ለናንተ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷችኋል። ምን? የመንግስተ ሰማያትን ምስጢር ማወቅ ተሰጥቷችኋል። ለሌሎች ግን አልተሰጣቸውም። ለምን? እነሱ የምድር ናቸው። እኔ የሰማይ ስለሆነ የምሰብከው የሰማዩ ምስጢር ቁልፍ ተሰጥቶኛል። በትክክል የመንግስተ ሰማያት ሰባኪዎች ናቸው የመንግስተ ሰማያት ቁልፍ መክፈቻ የተሰጣቸው። ሃሌሉያ። ማቴዎስ ወንጌል ምዕራፍ 10 ላይ ኢየሱስ ክርስቶስ ሂዱ አላቸው። ሂዱ፣ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ለምጻሞችን አንጹ፣ እውሮችን አብሩ፣ የእግዚአብሔር መንግስት ወደ እናንተ ቀርባለች ብላችሁ ስበኩ። ደስ አይላችሁ? ምንም ነገር እኮ የለም። አሁን እዚህ ጋር ዮሐንስ የሚናገረው ምንም ነገር የለም። የእግዚአብሔር መንግስት ምድርን ትለቃለህ፣ አንድ ቀን ትሄዳለህ፣ አንድ ቀን ቻው ትላታለህ። ስትሄድ ግን እዛ የተዘጋጀ አገር አለ። ሃሌሉያ! አቤት እግዚአብሔር እንኳን የመንግስቱ ሰባኪ ያደረገን። እስቲ ተያያዙና እንኳን የመንግስቱ ሰባኪ የቻራማ ሻካ አንቺ ሽሮና በርበሬ አይደለም የምትሰብኪው፣ እንኳን የመንግስተ ሰማያት ሰባኪ ያደረገ። ማቴዎስ ወንጌል ምዕራፍ 23 እስቲ ላንብብ። ወይ ወደዛ ከመሄዴ በፊት ሁለት ሰባኪዎች አሉ ብያለሁ። ማቴዎስ ወንጌል ምዕራፍ 23 ላይ እንዲህ ይላል፣ ቁጥር 13፣ እናንተ ግብዞች ጻፎችና ፈሪሳውያን መንግስተ ሰማያትን በሰው ፊት ስለምትዘጉ ይላል። ይህ መንፈስ እስቲ አንዴ ይመታ። እስቲ በሰው ፊት መንግስተ ሰማያትን የሚዘጋ አጋንንት በጌታ ምን አድርገው ነው የሚዘጉት? ሰብከው ሰብከው፣ ይኸው አነብላችኋለሁ። ሰብከው ሰባኪ ሆነው ምን ያደርጉታል? ይዘጉታል። ስለምትዘጉ ወየውላችሁ። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን በጸሎት እርዝመት እያመካኛችሁ ጸሎተኞች ናቸው፣ የመበለቶችን ቤት ስለምትበሉ ወየውላችሁ፣ በላተኞች ናቸው። ስለዚህ የባሰ ፍርድ ትቀበላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ መስካሪ ናቸው። በባህርና በደረቅ ስለምትዞሩ ይዞራሉ። በሆነም ጊዜ ሰውየው በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወየውላችኋል። እባካችሁ እስቲ ቤተ ክርስቲያን ገስጭኝ በሉ፣ እስቲ በሉ እባካችሁ። እነዛ ዞረው አሳምነው የገሃነም እሳት ልጅ ሊያረጉ ነው። እኛ ግን የምንጮኸው እኮ ሃሌሉያ ቤተ ክርስቲያን ስጮህ፣ ቤተ ክርስቲያን ስትሰብክ፣ ቤተ ክርስቲያን ንስሐ ስታስገባ፣ ቤተ ክርስቲያን ተመለስ ስትል፣ ቤተ ክርስቲያን ታው ስትል፣ ታው ስትል እሺ በል። ለምን? የኢየሱስ ልጅ ልታረግህ ነው። ያኛውስ የገሃነም ልጅ ታደርጉታላችሁ። አንድ እጃችንን ዘርግተን ታላቅ ምስጋና ለዚህ አምላክ። እስቲ ስለ ቤተ ክርስቲያን ታላቅ ምስጋና ለዚህ አምላክ። ቤተ ክርስቲያን ትገስጸኝ፣ ትቆንጥጠኝ፣ ትቅጣኝ። ለምን? የኢየሱስ ልጅ ልታረገኝ። ትዞራላችሁ፣ አንድ ሰው ባገኛችሁ ጊዜ ሁለት እጥፍ የገሃነም ልጅ ታደርጉታላችኋል። ስለዚህ እኛ የመንግስተ ሰማያት ሰባኪዎች ነን። ኢየሱስ ይመስገን። ምን ብሎ ይሰብካል የመንግስቱ ሰባኪ? መንፈስ ቅዱስን ይሰብካል፣ ንስሐን ይሰብካል። አንደኛ ቆሮንቶስ ምዕራፍ 15 ላይ ቁጥር 1 የመንግስቱ ሰባኪ እንዲህ ይሰብካል። ቅዠት አይሰብክም፣ ተረት ተረት አይሰብክም፣ እንዲህ ይሰብካል። ቁጥር 1 ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል፣ ኦ ሃሌሉያ፣ ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ። ሃሌሉያ! ምን ብሎ ነው የሰበከው የመንግስቱ ሰባኪ? መጽሐፍ የልቡን አይደለም የሚሰብከው። እስቲ ስለተጻፈልን ቃል ታላቅ ምስጋና ለኢየሱስ በደንቡ እናመስግነው እስቲ ኢየሱስን። ሃሌሉያ! የምትድኑበትን ምን ወንጌል፣ የዳናችሁበትን፣ የምትድኑበትን፣ የቆማችሁበትን ወንጌል አሳስባችኋለሁ። አቤት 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 አቤት! ይሄ መጽሐፍ እዚህ ቤት ስለሚነበብ፣ ይሄ መጽሐፍ ስለሚሰበክ ሰምቻለሁ። ይሄን ጥቁር መጽሐፍ ላንብብላችሁ ወይስ የራሴን ልንገራችሁ ብሎ ሲል አንዱ ነቢይ የራስህን ንገረን፣ ተጠላ ይሄ ጥቁር መጽሐፍ ተባለ። እስቲ ዛሬ ሰይጣን እረር ይበል። ስለዚህ መጽሐፍ ታላቅ ምስጋና። ያንሳል ጨምሩና ምስጋና ለዚህ አምላክ ስጡት። የመንግስቱ ሰባኪ መጽሐፍ እንደሚል እያለ ይሰብካል። ወንጌልን ይሰብካል። መጽሐፍ ቅዱስን ይሰብካል። ንስሐን ይሰብካል። መንፈስ ቅዱስን ይሰብካል። ሃሌሉያ። ሉቃስ ወንጌል ምዕራፍ 24 ላይ ቁጥር 26 ላይ ኢየሱስ ክርስቶስ ካስተማረው አንዱን ቃል ላንብብና ቁጥር 26 ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል። ኢየሱስ የመንግስተ ሰማያት ሰባኪ ነው። ግን ምን እያወጣ ነው የሚሰብከው? መጽሐፍ እያወጣ ነው የሚሰብከው። እዚሁ ቁጥር 44 ላይ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራት ስለኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ፐ ፐ ፐ እስቲ መጽሐፍ ስለተከፈተ ታላቅ ምስጋና ሃሌሉያ። መጽሐፍትን ያስተውሉ ዘንድ አእምሯቸው ምን አደረገላቸው? ከፈተላቸው። የአንድ ሃይማኖት እውነተኛነት የህዝብ ብዛት አይደለም፣ ህንፃ መኖርም አይደለም፣ ታላላቅ ሰዎችም መኖር አይደለም፣ ብዙ ገንዘብም መኖር አይደለም። አንድን ሃይማኖት እውነተኛ የሚያደርገው መጽሐፍ ብቻ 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 ነው። ሃሌሉያ። ሁለትም ሁን ሶስትም ሁን አንድም ሁን መጽሐፉ ከመሰከረልህ ያለምንም ጭቅጭቅ ሰማይ ትገባለህ። አላማ ሻካይ ሃሌሉያ። እና የሆነ የሚብለጨለጭ ነገር ስላለ ሃይማኖትን ትክክለኛ አያረገውም። በጣም ታላላቅ አዋቂዎች ስላሉ ሃይማኖትን ትክክለኛ አያረገውም። መጽሐፍ እንደሚል ከሆነ ግን ሃይማኖታችን ውሸተኛ ነው እንዴ? ምስኪን ይገባል መንግስተ ሰማያት። መጽሐፍ እንዳለ ከሆነ ይገባል። ስለዚህ ጳውሎስ ሲናገር አንደኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ ከተጻፈው አትለፍ። አቤት የመንግስቱ ሰባኪ ምን አትበል፣ ከተጻፈው አትለፍ፣ የተጻፈውን አንብብ። ሙሴ ደግሞ ዘዳግም ምዕራፍ 4 ቁጥር 2 ላይ እኔ ባዘዝኳችሁ ቃል ላይ አትጨምሩም ከእርሱም አታጎሉም፣ ተጠንቀቃል፣ እንዳትቀላቅላል ማስጠንቀቂያ ሰጠ። መጽሐፉ ብቻ ይሰበካል። መዳን ያለው እዚህ ውስጥ ነው። እረፍት ያለው እዚህ ውስጥ ነው። ሕይወት ያለው እዚህ ውስጥ ነው። መጽሐፍ ቅዱስ ብቻ ይሰበክ። ሃሌሉያ። ኢሳይያስ ደግሞ ኢሳይያስ ምዕራፍ 34 ቁጥር 16 ላይ በእግዚአብሔር መጽሐፍ ፈልጉ አንብቡ፣ አፌ አዟል መንፈሱም ሰብስቧችኋል። በማ መጽሐፍ? በእግዚአብሔር፣ በጠንቋይ አይደለም። አንዳንዱ በጠንቋይ መጽሐፍ ነው የሚያምን። መጽሐፍ ቅዱስ አለ ብሎ ፉካራ ኢየሱስ ያወጣል። ይሄ እኮ መጽሐፍ ቅዱስ አይደለም ስትለው መጽሐፍ ቅዱስ ነው ብሎ ይከራከራል። ይሄ ነው የእግዚአብሔር መጽሐፍ ያልተቀላቀለበት እውነት።
ሃሌሉያ። ምሳሌ ምዕራፍ 22 ቁጥር 19 ላይ ምን ይላል? እምነትህ በእግዚአብሔር ይሆን ዘንድ፣ በትክክለኛው አምላክ እምነት ይሆን ዘንድ የከበረን ነገር አልጻፍኩልህምን? ምን ያለ ነገር? የከበረ። ሃላማሻ። እስቲ ይሄ መጽሐፍ ቅዱስ ብሎ መንፈስ ቅዱስ የተሞላችሁ በትክክል እስቲ አመስግኑ። ይሄ መጽሐፍ ብሎ መንፈስ ቅዱስ የወረደላችሁ ብቻ ታላቅ ምስጋና። የከበረ መጽሐፍ ነው። ይሄ መጽሐፍ ብሎ የተፈወሳችሁ፣ ይሄ መጽሐፍ ብሎ ሰላም ያገኛችሁ፣ ይሄ መጽሐፍ ብሎ የተባረካችሁ ታላቅ ምስጋና። ርካሽ መጽሐፍ አይደለም፣ የከበረ ነው። አውጥተን ስናነባው ይሰራል። ይሄ መጽሐፍ እየተነበበ አጋንንት ጮሆ ወጥቷል። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ሲባል ሰይጣን ለቆ ሄዷል። የከበረ ነው። የሚገርማችሁ ነገር አሁን ብዙ ሰው አሁን ድንገት አንድ ጥቅስ ሲነበብ መንፈስ ቅዱስ የተሞላል ድንገት ማለት ቃሉ እኮ ነው፣ ሕያው ነው፣ የሚሰራ ነው። ሃሌሉያ። ስለዚህ እምነትህ በእግዚአብሔር ይሆን ዘንድ የከበረን ነገር አልጻፍኩልህምን? የመንግስተ ሰማያት ሰባኪ መጽሐፍ እንደሚል እያለ ይሰብካል። ሃሌሉያ። ሐዋርያት ሥራ ላይ ምዕራፍ 28 ላይ የእግዚአብሔርን ቃል እንይ። ሐዋርያት ሥራ ምዕራፍ 28 ላይ ይሰበክ። አይዟችሁ፣ ይሄ ኢየሱስ እየተሰበከ በረከት አለ፣ ፈውስ አለ፣ ጠብቁ። ምዕራፍ 28 ቁጥር 23 ላይ ቀንም ቀጥረውለት ብዙ ሆነው ወደ መኖሪያው ወደ እርሱ መጡ። ስለ እግዚአብሔር መንግስትም እየመሰከረ ስለ ኢየሱስም ከሙሴ ሕግና ከነቢያት ጠቅሶ እያስረዳቸው። አቤት አቤት አቤት! ስለማ? ስለ እግዚአብሔር መንግስት፣ ስለማ? ስለ ኢየሱስ ክርስቶስ። ከየት? ከሙሴ መጽሐፍ። ስለማ? ስለ ኢየሱስ። ከሙሴ ሕግና ከነቢያት። የሙሴ መጽሐፍ ሲከፈት ስለማን ነው የሚናገረው? ስለ ኢየሱስ። ምን እያለ? ከሙሴና ከነቢያት መጽሐፍ እየጠቀሰ ያስረዳቸው ነበር ይላል። ሐዋርያቶችን እኮ በዘመኑ ሰይጣን ታላላቅ ፈተና ያመጣው፣ ታላላቅ ነገሮችን እኮ ያመጣው መጽሐፍ ስለሚከፍቱ ነው። መጽሐፍ ስለሚከፍቱ ነው። ሐዋርያት ሥራ ምዕራፍ 17 ላይ በዛ በተሰሎንቄ አንድ ከተማ ሙሉ ሕዝብ ተናወጠ። ለምን? ጳውሎስ መጽሐፍ ይከፍታል። ይህም እሰብክላችሁ ኢየሱስ እርሱ ክርስቶስ እያለ መጽሐፍ እየጠቀሰ ሲያስተምር መላ ከተማው ተናወጠ። ይህ ወንጌል ሲሰበክ ከተማ ይናወጣል። ይህ ወንጌል ሲሰበክ፣ ሃሌሉያ። ስለዚህ ጳውሎስ ምን አለ? ከሙሴ ሕግና ከነቢያት ጠቅሶ፣ ከሙሴ ሕግና ከነቢያት ጠቅሶ ስለማ? ስለ ኢየሱስ። የሙሴ መጽሐፍ ስለማን ነው የሚናገረው? ስለ ኢየሱስ። ልመጣ ነው እንግዲህ አሁን። የነቢያት መጽሐፍ ስለማን ነው የሚናገረው? ስለ ኢየሱስ። ከነቢያትም ከሙሴም ሕግ ጠቅሶ ያስረዳቸው ነበር። ይሄ እኮ ኢየሱስ የቱ? ይሄ ዘዳግም ምዕራፍ 4 ቁጥር 6 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። አይ መጽሐፍ እንደሚል ዘዳግም 6:4 እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። ሃሌሉያ። ዘዳግም ምዕራፍ 4 ቁጥር 35 እግዚአብሔር አምላክ እንደሆነ ይህ ላንተ ተገለጠ፣ ከእርሱም ሌላ አምላክ። እናመስግና እንዴ! ታላቅ ምስጋና ለዚህ አምላክ። ከእርሱም ሌላ አምላክ የለም። ይጠቀስ ከሙሴ መጽሐፍ ዘዳግም ምዕራፍ 4 ቁጥር 39 ላይ እንግዲህ እግዚአብሔር በላይ በሰማይ በታች በምድር አምላክ እንደሆነ ሌላም እንደሌለ ዛሬ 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 እወቅ። ግን ኢየሱስ ሲሰበክ ደስ አይላችሁ? አንድ አምላክ ሲሰበክ ደስ አይላችሁ? እስቲ እናመስግነው በደንቡ። ሃሌሉያ። መጽሐፍ እንደሚል ኢሳይያስ ምዕራፍ 43 ቁጥር 10 ላይ ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተ የመረጥኩ ባሪያዎቼ ምስክሮቼ ናችሁ። ከኔ በፊት አምላክ አልተሰራም፣ ከኔ በኋላም አይሆንም። እኔ እኔ እግዚአብሔር ነኝ፣ ከኔ ሌላ የሚያድን፣ አረ በደንቡ በሉ እባክህ፣ ከኔ ሌላ የሚያድን የለም። ይሄ እኮ የመንግስቱ ሰባኪ ነው። ሃሌሉያ። ሚልክያስ ምዕራፍ 2 ቁጥር 10 ለሁላችን አንድ አባት ያለን አይደለንምን? አንድስ አምላክ የፈጠረን አይደለምን? ስንት አለ መጽሐፉ? ስንት አለ? አንድ። ዘካርያስ 14 ቁጥር 9 ላይ በመጨረሻው ቀን እግዚአብሔር በምድር ሁሉ ላይ ይነግሳል። በዚያን ቀን እግዚአብሔር አንድ ስሙም አንድ። ሃሌሉያ። በምድር ላይ የሚንቀሳቀስ የቅዠት ስብከት በጌታ የሙሴ መጽሐፍ ስለ ኢየሱስ ነው የሚናገር። ስለማ? ስለ ኢየሱስ። አንድ ነው። በላይ አንድ ነው፣ በታች አንድ ነው፣ በሰማይ አንድ ነው፣ በምድር አንድ ነው፣ ከእርሱም ሌላ የለም። እግዚአብሔር አንድ ነው፣ ስሙም አንድ ነው። ይኸውላችሁ መጽሐፍ እንደሚል አንዱ አምላክ በስጋ ተገለጠ። ስንት ስንት? እስቲ አንዴ ታላቅን ምስጋና ለኢየሱስ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ማ አንዱ አምላክ ነው ወደዚህ ምድር በስጋ ተገልጦ የመጣው፣ ሌላ የለም። አንዱ ብቸኛ አምላክ በሙሴ ዘመን ሲሰበክ፣ በነቢያት ዘመን ሲሰበክ፣ በሕግ ሲሰበክ ሲሰበክ ቆየና መጣ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ። ምን ሆነ? መጣ። የቱ ነው የመጣው? ያ የጥንቱ አምላክ፣ ያ የሲና አምላክ መጣ። መጣ። ሲመጣ ምድር ላይ ሲመጣ ብዙ ሰው ተደናገረ። አሁን ምንም አይከብደን፣ ምንም ማለት ሊያስጨንቀንም አይገባም። አሁን ሰው ቢደናገር በዛን ዘመን እንኳን ትንቢቱ ፊት ለፊት የተነገራቸው ይመጣል ይመጣል ተብሎ የተነገራቸው እንኳን ጥያቄ አቅርበዋል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ተብለው እንኳን ይኸው እንደዛ እንኳን ተብለው አባትህን አሳየን ብለዋል። ትንቢቱ ተነግሯቸው እየተነገረ በመልአክ እየተነገረ በነቢያት እየተነገረ እያለ ጥያቄ አቀረቡ። ላንብበው እስቲ ዮሐንስ ወንጌል ምዕራፍ 8 ላይ። ሃሌሉያ። እንዲህ ይላል ዮሐንስ ወንጌል ምዕራፍ 8 ላይ ጥያቄውን በደንብ እንይ። ቁጥር 19 እንግዲህ አባትህ ወዴት ነው አሉት። ኢየሱስም መልሶ እኔንም ወይም አባቴንም አታውቁም አላቸው። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር አለና እኔን ምን በሉኝ አለ? እኔን ብታውቁኝ አለ እሱን አባቴ የምትሉትን ባወቃችሁት ነበረ። ስለዚህ አሁን እኔን ስላላወቃችሁ እሱንም አታውቁም አለ። እኔን ብታውቁኝ ኖሮ እሱን ታውቁት ነበር። እኔን ስላላወቃችሁ አሁን እሱንም አታውቁም አላችሁ። አገር ጠቅላላ አሁን አይሁድ ምናምን እግዚአብሔርን ስለሚያውቅ አያውቅም። እኔንም አባቴንም አታውቁም። አይሁድ በትክክል እግዚአብሔርን ያውቃል የምንለው ኢየሱስን ካወቀ ነው። ሃሌሉያ። የዚህን መልስ እናገኛለን። እንሂድ ቁጥር 21 ላይ ኢየሱስም ደግሞ እኔ እሄዳለሁ፣ ትፈልጉልኛላችሁ፣ በኃጢአታችሁ ትሞታላችሁ፣ እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው። አይሁድም እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገላልን? እንጃ አሉ። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አልኋችሁ። እኔ እንደሆንኩ ባታምኑ። የቁጥር 19 ጥያቄ መልስ። ቁጥር 19 ላይ እንግዲህ አባትህ ወዴት ነው ለሚለው ጥያቄ መልስ እኔ እንደሆንኩ ባታውቁ በኃጢአታችሁ ትሞታላችሁ። እሺ፣ ቁጥር 25 እንግዲህ አንተ ማን ነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርኩት ነኝ። ሃሌሉያ! በሲና ተራራ ላይ የተናገርኩት ነኝ። የጥንቱ ነኝ። ከመጀመሪያ ከግብፅ ምድር ጀምሮ ስናገር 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 የኖርኩት ነኝ። ምን ነኝ? ማን ነው ኢየሱስ? ያ የጥንቱ አንዱ አምላክ ነው። እስቲ አንዴ ሃሌሉያ ጨምራችሁ ሃሌሉያ። ማን ያለው መጽሐፍ? የሚገርማችሁ ከብዙ ሰዎች ጋር ወንጌል ስንነጋገር በጣም ትልልቅ ሰዎች ማለት ነው በእውቀት በዓለም፣ እንዴት ግን እናንተ ይሄንን አምላክ ይሄ ኢየሱስ የሚባለው እንዴት አብ ነው ትላላችሁ? መጽሐፉ አለ። እኛ አላልንም፣ መጽሐፉ አለ። ከመጀመሪያ የነበርኩት እኔ ነኝ፣ ለእናንተ የተናገርኩት እኔ ነኝ አለ። እና በጣም ጥያቄ አለ እዚህ ምድር ላይ። ምን መሰላችሁ ጥያቄው? ይሄ ደካማ፣ ይሄ የሞተ፣ የደከመ፣ የተራበ፣ የተጠማ፣ ያለቀሰ እንዴት አምላክ ይሆናል? አይደለም? አሁን ብዙዎቹ እኮ እንደዛ እኮ ብዙዎቹ እግዚአብሔር አይደክምም ይሉና ይሄ በሰው ሂሳብ ይሄ የሞተ ዛሬ እንነጋገራለን። ይሄ ምን ያለ የሞተ እንዴት አምላክ ይሆናል ብለው በጣም ትልልቅ ሰዎች ጥያቄ ያቀርባሉ። መጽሐፉ እንዲህ ይላል። እነዚህን ነገሮች በዝርዝር ልናገርና ይሄን ክፍል ልለፍ። እንዲህ ይላል መጽሐፉ፣ እሱ ሞትን ሽሯል ይላል። ሞተ፣ ሞትን ሻረ። ቆይ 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 ላንብበው። ቆይ ሁለተኛ ጢሞቴዎስ ላይ እነዚህን ጥቅሶች ቶሎ ቶሎ ላንብባቸው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 8 እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራ ተቀበል። ያዳንን በቅዱስ አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህ ጸጋ ከዘላለም ዘመን በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና። ሲያንዴ ታላቅ ሃሌሉያ ለኢየሱስ ይቅረብለት። ሞተ ወይስ ሞትን ሻረ? ሞትን ሻረ። ጉድ ፈላ። ምን አረገ? ሞትን ሻረ። ዕብራውያን ምዕራፍ 2 ላይ እንሂድ። ዕብራውያን ምዕራፍ 2 ላይ ቁጥር 14 እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው ይላል። በምን ላይ? በሞት ላይ ስልጣን ያለውን በሞት እንዲሽር ይላል። ሞትን ሻረ ይላል። ተመስገን። ይሄ ሞተ፣ ይሄ ደካማ የተባለው ምንን ሻረ? ሞትን ሻረ። በሞት ላይ ስልጣን ያለውን ሻረ። ሃሌሉያ። ቆላስይስ ምዕራፍ 2 ላይ እንደዚህ የሚል ቃል አለ። ቆላስይስ ምዕራፍ 2 ላይ እንደዚህ ይላል ቁጥር 13 እናንተም በበደላችሁና ስጋችሁን ባለመግረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። ምን አረገው? ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። እዛ ጋር ምን አረገ? ሞትን ሻረ። ሃሌሉያ። እዚህ ጋር ደግሞ ምን አደረገ? ኢየሱስ ነው የተጠረቀው ወይስ ሰይጣን ነው የተጠረቀው? ጠረቀው ማለት ቸነከረው ማለት ነው። ኢየሱስን ነው መስቀል ላይ አስወግደው ያሉት። ኢየሱስ ግን እዚህ ጋር አስወገደው ይላል። ሃሌሉያ።
ኢሳይያስ ምዕራፍ 25 ላይ ለዘላለም ሞትን ይውጣል ይላል። ከፊት ሁሉ እንባን ያብሳል ይላል። ኢሳይያስ 53 ላይ በመገረፉ ቁስል ተፈወሳችሁ ይላል። ሃሌሉያ! እየሞተ ሞትን የሚሽር፣ እየተሰቀለ የሚሰቅል፣ እየተቸነከረ የሚቸነክር፣ እያለቀሰ እንባን የሚያብስ፣ እየተራበ የሚያበላ። ሃሌሉያ! ማን ነው? ማን ነው? ሃሌሉያ! ስለዚህ ያው እዛ ዮሐንስ ወንጌል ምዕራፍ 19 ላይ ስቀለው፣ አስወግደው፣ አስወግደው አሉ ይላል። አስወግደው ብለው ሲመቱ እሱ ሰይጣንን ምን እያደረገ ነው? ይሄ አብ ካልሆነ ምን ሊሆን ነው? እያለቀሰ እንባን የሚያብስ፣ እየተራበ የሚያበላ፣ እየሞተ ሞትን የሚሽር፣ እየተጠረቀ የሚጠነቅር፣ ሃሌሉያ! እየፈረሰ የጥልን ግድግዳ የሚያፈርስ፣ እየደከመ የሚያበረታ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ። ማን ነው? ተራ አምላክ እኮ አይደለም። እያለቀሰ እንባ የሚያብስ፣ እየቆሰለ እየራበው የሚያበላ አብ ነው። በደንቡ ጮኻችሁ አብ ነው። እዚህ ኢሳይያስ ምዕራፍ 25 እናንብባት። ሞትን ሽሯል አይደል የሚለው ስለ ኢየሱስ ሲናገር፣ እዚህ ጋር የሚለውን ደግሞ በደንብ እኔ ኢሳይያስ ምዕራፍ 25 ቁጥር 6 ላይ የሰራዊት ጌታ እግዚአብሔርም ብሎ ነው የሚጀምረው። በደንቡ የሰራዊት ጌታ እግዚአብሔርም ለሕዝቡ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ ወይን ጠጅ፣ ቅልጥም የሞላባቸው የሰቡ ነገሮች፣ የጠሩና ያረጀ የወይን ጠጅ ግብዣ ያደርጋል። በዚህም ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ፣ በአሕዛብም ሁሉ ላይ የተዘረጋውን መሸፈኛ ያጠፋል። ጌታ እግዚአብሔር። ሞትን ለዘላለም ይውጣል። ጌታ እግዚአብሔር። ምን ሆኖ? ሞቶ። ሃሌሉያ! ምን ሆኖ? ሞቶ። ጌታ እግዚአብሔር ምንን ይውጣል? ሞትን ለዘላለም ይውጣል። ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝቡን ስድብ ከምድር ሁሉ ላይ ያስወግዳል፣ እግዚአብሔር ተናግሯልና። በዚያን ቀን ና እዚህ ጋር አሁን መቼ? በዚያን ቀን ጌታ እግዚአብሔር ሞት በሚውጥበት ቀን፣ ጌታ እግዚአብሔር የጥሉን ግድግዳ በሚያፈርስበት ቀን፣ የቤተ መቅደሱን መጋረጃ በሚቀድበት ቀን፣ የሕዝቡን መጋረጃ በሚያነሳበት ቀን፣ እስቲ ቀን በሉ፣ ቀን ቀን። በዚያን ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነንማል። እግዚአብሔር እግዚአብሔር ውይ እግዚአብሔር ይህ ነው። እግዚአብሔር ይህ ነው። እግዚአብሔር ይህ ነው። እግዚአብሔር ይህ ነው። ሃሌሉያ! ይህ ነው። ይህ የሞተው ማን ነው? እግዚአብሔር። ይህ ሞትን የዋጠው ማን ነው? እግዚአብሔር። ይህ እንባን ያበሰው ማን ነው? ኢየሱስ ይባረክ። መጽሐፍ እንደሚል አንድ ብቸኛ አምላክ እሱ ነው። በስጋ የተገለጠ አምላክ እሱ ነው። ሃሌሉያ! ስሙ ማን ነው? ስሙ ማን ነው? ኢየሱስ ነው። ቅድም ስትዘምር ነበር እዚህ ጋር፣ ኢየሱስ ነው። ሐዋርያት ሥራ 4 ቁጥር 12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች ለማ ለአማራ፣ ለሲዳሞ፣ ለከምባታ፣ ለወላይታ፣ ለትግሬ፣ ለጉራጌ፣ ለፈረንጅ፣ ለአበሻ፣ ለማ ሰው ከሆንክ በኢየሱስ ስም ተጠመቅ። ሰው ነኝ የምትሉ ብቻ ታላቅ ምስጋና ለዚህ አምላክ። ሰው ከሆንክ መዳን በሌላ በማንም የለም። ሃሌሉያ! ለመዳን የተሰጠ ስም ይኸው ዛሬ እንግዶች ካላችሁ ለመዳን የተሰጠ ስም የአንዱ አምላክ ስም ኢየሱስ ነው። ኢየሱስ ይባረክ።
እስቲ አንዴ ታላቅ ምስጋና ለዚህ አምላክ። የመንግስቱ ሰባኪ እንዲህ ነው የሚሰብከው። ኦ ሃሌሉያ! መጽሐፍ እንደሚል ጥምቀት ያድናል። እችን ልበል፣ ምን ምን ያድናል? የት? ማርቆስ 16 ቁጥር 16 ላይ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። እኛ የመንግስተ ሰማይ ሰባኪ ነን። ማርቆስ ወንጌል 16:16ን እዛ ቁጭ በል ብለን ለእናንተ ተረት ተረት አናወራም። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ማን ያለው? መጽሐፍ። መጽሐፍ እንደሚል ጥምቀት ክርስቶስን ያስለብሳል። አሁን ይሄ በጣም ለብዙ ሰው አንዳንዱም ይስቃል። አሁን እናንተ ኢየሱስን ለብሳችኋል ኦቴም የሚላል እንዴ እንደው በሙሉ አፍ ክርስቶስን ለብሽ? አዎ ለብሻለሁ። እስቲ እንነጋገር። ሃሌሉያ። ገላትያ ምዕራፍ 3 ቁጥር 27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። በዚያም የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። እንኪያስ የክርስቶስ ከሆናችሁ የአብርሃም ዘር እንደ ተስፋው ቃል ሃሌሉያ። ለምን ያስለብሳል? አንድ ዘር ያደርጋል። ተመስገን። ስንት ዘር? አንድ ዘር ያደርጋል። ሌላው ምን ያደርገዋል? ይገፋዋል። አዳምን ምን ያደርገዋል? ይገፋዋል። ተመስገን። ቆላስይስ ምዕራፍ 2 ቁጥር 11 ላይ ምንድን ነው የሚለው? የስጋን ሰውነት በመግፈፍ። አቤት አገፋፈፍ! በምን? በጥምቀት ይቀደዳል። ወላይታ ይገፈፋል፣ አማራ ይገፈፋል፣ ኦሮሞ ይገፈፋል፣ ሲዳሞ ይገፈፋል። ይገፈፍ ይገፈፍና አንድ ሰማያዊ ልብስ ይለብሳል። ሰንደይ ሃሌሉያ። አልተገፈፈም? አልተገፈፈም እንዴ? እንዴ ቆይ ቆይ ቆይ። አሁን አንድ ሰው ሁለት ፍየል፣ አንድ በግና አንድ ፍየል ገበያ ይዞ ቢወጣ ለሆነ ሰውዬ ቢሸጣቸው ሰውየው ገዝቶ ወስዶ ከገፈፋቸው በኋላ ስጋቸውን ከሰቀለ በኋላ በጓ የትኛዋ ነች ፍየሏ የትኛዋ ነች ብለው ያውቃል እንዴ? እዚህ እኮ ይኸውላችሁ ወላይታ ተገፏል፣ አማራ ተገፏል፣ ጉራጌ ተገፏል፣ ትግሬ ተገፏል። አንድ ዘር ብቻ ነው ያለው። ሃሌሉያ! ይሄንን ያደርጋል። ምንድነው ያለው እዚህ? አማርኛ፣ ወላይትኛ፣ ሲዳምኛ፣ ኛ ኛ እ ኛ ኦሮምኛ እንጂ ኦሮሞ የለም፣ አማርኛ እንጂ አማራ የለም፣ ሲዳምኛ ኛ ኛ ኛ ብቻ አለ፣ ያኛው የለም። ያኛው ምን ሆኗል? በጥምቀት ተገፏል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ሃሌሉያ ማን ለብሳችኋል? ክርስቶስን ለብሳችኋል። ኢየሱስን ባንለብስ ይሄ መንፈስ ቅዱስ አሮጌ አቁማዳ ላይ አይወርድም፣ አይወርድም። ይሄ ያረጀ አሮጌ አቁማዳ ላይ አይወርድም። ኢየሱስን ስለለበስን ታላቅ ምስጋና። ስጋና ደም አለ ካልክ አትገባም። ስጋና ደም አለ ካልክ አትገባም። የለም አዲስ ዘር፣ ሰማያዊ ዘር፣ አንድ አካል አለ ካልክ ትገባለህ። ልክ ነው የምትሉ አመስግኑ። እኔ እኮ ጥቅስ ስላለኝ ነው። እችን አንብቤ ያበቃለሁ። ጥቅስ ስላለኝ ነው። ሃሌሉያ። አንዳንድ ሰዎች የት አለ እስቲ ኢየሱስን ለብሰናል ትላላችሁ፣ የት አለ ኢየሱስ ይላሉ። ይኸው በትክክል ላሳያችሁ። ቆላስይስ ላይ አውጡ። ሃሌሉያ። የእግዚአብሔርን ቃል እችን ቃል ብቻ ላንብብ። ኢየሱስ ይባረክ። ያስለብሳል፣ ያድናል። ቆላስይስ ምዕራፍ 3 ቁጥር 1 ላይ ሁላችሁም አንብቡ፣ እናነባለን። ሁላችሁ ማንም ሰው ይምጣ ክርስቶስን አዎ ለብሻለሁ። ትለብሳላችሁ እኮ አይደለም እናንተ በደንቡ ስሙ። ምን አድርገናል? እጅ ለእጅ ተያይዙና ኢየሱስን ለብሰናል ተባባሉ። ሀራማ ሻታ ቻላማ በለው ወንድምህን በደንቡ ኢየሱስን ለብሰናል። ይሄው እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ዛሬ ተሰውሯል። ዛሬ ምን ሆኗል? ተሰውሯል። ለብሻለሁ፣ ተሰውሯል። መቼ? ሕይወቴ የሆነ ክርስቶስ በሚገለጥበት በዚያን ቀን እኔም እገለጣለሁ። ይሄንን አውልቄ ወደ አፈር ጥዬ በዛን ቀን እገለጣለሁ። ሃሌሉያ ሃሌሉያ ሃሌሉያ። አልለበሽም፣ ለብሰሻል፣ ለብሰሃል። ተሰውሯል። ምን ሆኗል? ተሰውሯል። መቼ? ሕይወቴ የሆነ ክርስቶስ ሲገለጥ ሰማያዊውን አካል ለብሼ እገለጣለሁ። ሃሌሉያ። ይለወጣል፣ እግሬ ይለወጣል። ሃሌሉያ። ድካሜ ይለወጣል፣ አስተሳሰቤ ይለወጣል፣ ሁለ ነገሬ ይለወጣል። ሁላችንም ቆመን ሃሌሉያ፣ እስቲ ለዚህ አምላክ ሃሌሉያ ሃሌሉያ ሃሌሉያ። ይለወጣል። በቃ እኮ እንደኛ እኮ የሚገርም ሰው የለም። ነጋዴ ግን ክርስቶስን የለበሰ ነጋዴ ተሰውሮ ያለ። እስቲ ዛሬ እንግዶች ካላችሁ፣ እንግዶች ተጋብዛችሁ የመጣችሁ ካላችሁ ኑ፣ መጽሐፉ እንደሚል ዳኑ፣ መንግስቱን ውረሱ። ኢየሱስ ይባረክ። እንጠራቸዋለን። ኑ። ሃላማሻካያ ያላመሆራስ ያላመሆራ እንግዶች ካላችሁ የተጋበዛችሁ፣ ሃሌሉያ። ከዚህ ውጪ ሌላ መዳን የለም። ከዚህ ውጪ ህይወት የለም። በቃ ይሄ ነው ህይወት፣ ይሄ ነው ህይወት፣ ይሄ ነው። ኢየሱስ ይባረክ። ኑ እናመስግነው፣ እናመስግነው። በደንቡ አምላካችን እናመስግን።